ሌላ
ማምጣት ጥቅሱን ጥቀሰውና ጥያቄው ማምጣት ያለበት። ጥያቄው ካልገባ መልስ እንዴት መስጠት አያመችም ራሱ።
ሌላ ጥያቄ ግን ነበረኝ፣ ቋንቋ ስለሚያስቸግረኝ ለሌላ ቀን ልተው።
አፋን ኦሮሞ ነው የምትለው?
አዎ።
አስተርጓሚ ካቃተን እንኳን ሰው አለ እዚህ፣ ወንድሞች እህቶች አሉ። አብሽር።
አህመድ በርሲሳ ወሎታች አለ እዚህ፣ እሱ ቢመጣ ጥሩ ነው።
አይ ጠይቀው፣ አሁን ጠይቅ። አሁን እየተግባባን ነው እኮ። በዛውም እኔ ኦሮምኛ ለምዳለው ከፈለግ።
በኦሮምኛ ወይ በአማርኛ?
በአማርኛ አውራውና ያው ሲሸራረፍ ወደ ኦሮምኛ ሲሄድ ደግሞ እኔም እለምዳለሁ ራሱ፣ ችግር የለውም። አብሽር። ቋንቋ በኢስላም ያለውን ቦታ ታውቃለህ፣ ትልቅ ቦታ አለው።
ብዙ ጊዜ ጥያቄ ከሚሆንብኝ ነገሮች ሁሉ ውስጥ ማለት ነው፣ በኦሮምኛም አሉ እንደናንተ ንጽጽር የሚያደርጉ፣ እነሱም በጣም እንከታተላለን፣ እናንተም እንከታተላለን። ግን ማለት ነው ራሳቸውን ሙስሊም ነን ብሎ ከሚጠሩ አካላቶች አሉ አይደል? እነሱ ለምንድን ነው ዳዋ የሚያደርጉት? ቢያንስ እንኳን ወደ ላኢላሀ ኢለላህ ሰዎችን የማይጠሩት ነገር ለምንድን ነው የማይጠሩት ማለት ነው? እሱ ጥያቄ ይሆንብኛል ብዙ ጊዜ ማለት ነው።
አዎ እውነት ነው። ሰው የሚድንበት ነገር ከሆነ እንግዲህ ጥያቄ ነው እየጠየቃቸው ያለው ሁሉን ሰዎች። በሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ ወገኖች ሆይ ወደ መዳን የምጠራችሁ ሲሆን ወደ እሳት የምትጠሩኝ ስትሆኑ ለእኔ ምን አለኝ አለ። ሰዎችን ወደ መዳን ነው የምንጠራው እኛ፣ ገብቷችኋል? እኛ የምንጠራው ወደ መዳን ነው ሰዎች የምንጠራው ማለት ነው። በሱረቱ ሀቃ ምዕራፍ 46 ቁጥር 31 ላይ ወገኖች ሆይ የአላህን ጥሪ ተቀበሉ፣ በእርሱ እመኑ፣ አላህ ከኃጢአቶቻችሁ ለእናንተ ይምራልና ከአሳማሚ ቅጣትም ያድናችኋልና። ሰዎች መዳን ከፈለጉ መዳን የሚድኑበትን ነገር ለምን አንጣራም ነው ወንድማችን እያለ ያለው። ያንን ነው ራሱ በሱረቱ ኑር ምዕራፍ 24 ቁጥር 31 ላይ ምዕመናን ሆይ ትድኑ ዘንድ ሁላችሁም ወደ አላህ በመጸጸት ተመለሱ እያለ ይናገራል። ወደ አላህ ሰዎች በመጸጸት በንስሐ እንዲገቡ፣ ወደ አላህ በንስሐ እንዲመለሱ ጥሪ ማድረግ የሁላችንም ተቀዳሚ ተግባር አለ። ለምን በሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ ሁላችሁም ያዙ አለ። ያ ገመድ ምንድን ነው? ላኢላሃ ኢለላህ የሚለው ገመድ ነው። በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ገመድን መልካም ዘለበትን ምን አለ ጨበጠ ያዘ አለ። ከዛስ አትለያዩ፣ ጠበኞች በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ፣ በልባችሁም መልካምን አስማማ፣ በጸጋ ወንድማማቾች አደረጋችሁ። በእሳት ጉድጓድ አፋፍ ላይ ነበራችኋል። ከእርሷ ምን አላችሁ? አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾችን ያብራራል። በእሳት ጉድጓድ አፋፍ አለ። አፋፉ ምንድን ነው? ሽርክ ነው፣ ኩፍር ነው፣ ቢድአ ነው፣ ኒፋቅ ነው። አፋፉ ወደ ምን የሚዳርግ ነው? ወደ ጉድጓዱ የሚዳርግ ነው። ከእርሱ ተንጠልጥለው ሰዎች የሚወጡበት ገመድ ላኢላሃ ኢለላህ የሚለው ገመድ ነው። ሰዎች የማዳን እንትን ነው። ለዛ ነው ሱረቱ ሙሚኑን ምዕራፍ 23 ቁጥር 1 ላይ ምዕመናን በእርግጥ ምን አሉ? ዳኑ ይላል። ከምንድን ነው የዳኑ ሲባል ከአፋፉ ነው የዳኑት። አፋፉ ምንድን ነው? ሽርክ ነው፣ ኩፍር ነው፣ ቢድአ ነው፣ ኒፋቅ ነው። ከዛ ውስጥ ነው ሰዎችን የምንጣራው ማለት ነው። እና ሰዎችን ወደ ኢስላም መጣራት ትልቅ ጸጋ ነው። ዋና Islamic ራሱ mission ኑ ትልቁ እስላማዊ የሆነው ተልእኮ ትልቁ ነገር ሰዎችን ወደ ኢስላም መጣራት ነው። በቁርአን ውስጥ ያለው የመዳን አቀማመጥ ወይም ደግሞ ይሄ deposit of salvation የሚባለው ነገር ትልቁ ነገር bold claim ነው ብለን ነው የምናምነው። ታላቅ አዋጅ ነው፣ ትልቁ አዋጅ ነው፣ ደማቅ አዋጅ ነው ብለን ነው የምናምነው። ሰዎችን ወደ ኢስላም መጣራት economy of salvation ነው፣ የማዳን ስራ ነው ራሱ የምንሰራው ማለት ነው። እና ሰዎች ሁሉም ሰው የማዳን ስራ ውስጥ ቢሳተፍ ጥሩ ነው እያለ ነው ወንድማችን እያለ ያለው። ሰዎች መዳን ከፈለጉ፣ ከጀሃነም መዳን ከፈለጉ ያላቸው አማራጭ ምንድን ነው? ላኢላሃ ኢለላህ የሚለውን ወደ ሰዎች፣ ምክንያቱም ለምን በሱረቱ አናም ምዕራፍ 6 ቁጥር 135 ላይ እነሆ በደለኞች ምን አይሉ አይድኑም አለ። ሱረቱ ሙሚኑን ምዕራፍ 23 ቁጥር 117 ላይ እነሆ ከሃዲዎች ምን አይሉም አለ፣ አይድኑም አለ። እነዚህ ሰዎች አይድኑም ከተባለ፣ እንዲድኑ ከተፈለገ ያለው አማራጭ ምንድን ነው? እኛ ማስተማር መቻል አለብን ማለት ነው። ለዛ ነው ይሄ ነገር ወደ እሷው ሲራጥ ላይ ሰዎች እንትን ይላሉ። ከአላህ ጋር የተቆራረጡ ሰዎች ግን የፈለገ ነገር ቢሆን አይድኑም ማለት ነው። ስለዚህ የመዳንን ትምህርት ማስተማር ሰው ከፈለገ ላኢላሃ ኢለላህ የሚለውን ሰዎችን ወደ ኢስላም ሰዎችን መጣራት አለበት ነው የሚለው። እናመሰግናለን። ይሄ ነው አይደል ጥያቄ?
አዎ፣ ግን ኡስታዝ እኔ ያልኩት አሉ አይደል፣ እነሱ ሱፊዮች አሉ አይደል፣ እኛ አህለ ሱና ወልጀማዎች ነን የሚሉ ራሳቸውን የሚጠሩ አሉ አይደል? እነሱ ነው ያልኩት። እነሱ ለምንድን ነው ንጽጽር የሚያደርጉት? ለምንድን ነው ቢያንስ እንኳን ወደ ላኢላሃ ኢለላህ የማይጠሩት? ብዙ ጊዜ አይታዩም እና
የተሻለ ነገር የላቸውም። ሱፊያ የሚሉ ያው ተሰውፍ በራሱ ችግር ያለው አይደለም። ሱፊ የሚባሉትም ወይም ደግሞ ሙተሰውፍ የሚባሉ ሰዎችም በራሳቸውም ችግር ያለባቸው አይደለም። ራሱ ከእነሱ ውስጥ ጥመት ውስጥ ያሉ ሰዎች አዎ አይጣሩም። እነሱ የተሻለ ነገር የላቸውም። ምኑን ይጠራሉ እነሱ? ምን ጫት ለማስቃም ነው የሚጠሩት? ጫት እንዲቅም ነው የሚጠሩት? አይጠሩትም። ጫት እንዲቅም ነው ራሱ፣ ድቤ እንዲመታ ነው፣ ቀብር ሄዶ እንዲንደባለል ነው፣ የሞቱ ሰዎችን ሄዶ እንዲጠይቅ ነው የሚጠሩት። ምንም የተለየ ነገር የለውም። እንደውም ያኛው እኮ የተሻለ ነገር ቢያንስ እንኳን አለ። ቢያንስ እነ ማርያም እነ ምናምን ነው እነዛኞቹ የሚጠሩት። ስለዚህ እነሱ የተሻሉ ነገር አይደለም። የተሻሉ ሳይሆን በቃ ቢሄድላቸውም ችግር የለውም። ራሱ ከቤታቸው አንድ ሰው ቢከፍር አያማቸውም ውስጣቸውን። ከቤታቸው አንድ ሰው መጥቶ ምንም ያው ነው ለእነሱ ተመሳሳይ ነው። በቃ አብረን መዝሙር እናውጣ እኮ የሚሉ ሰዎች ናቸው። የጋራ መዝሙር ይሁነን፣ የጋራ እንትን እንትን ይበል ምናምን ነገር ታቦት የሚሸኙ ናቸው። በዓል የሚያከብሩ ናቸው። አብረው ዝክር የሚዘክሩ ናቸው። ጠላ ምናምን እየጠመቁ የሚዘክሩ ናቸው ለነሱ። ስለዚህ እንደዚህ አይነት ሰዎች ይጠራሉ ብለህ አታስብ። ተዋቸው እነሱ። አንተ ስራህን ብቻ። እኛ ምንድን ነው እዚህ የቆምንበት ነገር ምንድን ነው ሲባል ሀቢቢ እኛ አቃፊ እንጂ ነቃፊ አይደለንም። አካታች እንጂ አግላይ አይደለንም። ቁርአንና ሀዲስ ላይ ያለውን ነገር እናሰብታለን ማለት ነው፣ እንቀበላለን ማለት ነው። ከዛ ውጪ ያሉ ነገሮችን ከቁርአንና ከሀዲስ ውጪ ያሉ ነገሮችን ደሊል ከሌለ በዝምታ የሚታለፉ ነገሮችን በዝምታ እናልፋለን፣ እናስተምራለን። ማንኛውም ሰው አናገልም፣ አናከፍርም። እኛ ተክፊሪ አይደለንም፣ ራሱ አናከፍርም። እከሌ ሙስሊም አይደለም አንልም። ራሱ ማለት ላኢላሃ ኢለላህ ካለ አንድ ሰው ሙስሊም ነው፣ አለቀ። በሽርክ ውስጥ ካለ ደግሞ ሙሽሪክ ነው። ራሱ መስተካከል እንዳለበት ትጠራዋለህ። የኩፍር ቃል የሚጠቀም ከሆነ ትጠራዋለህ። ቢዳ ውስጥም ካለ ትጠራዋለህ። ኒፋቅ ውስጥ ካለ ትጠራዋለህ፣ ታስተካክለዋለህ። ያ ግን እየሰደብከው አይደለም፣ እያበሻቀጥከው አይደለም። ራሱ ስድብ መፍትሄ አይሆንም። እዚህ social media ላይ ትልቁ ክፍተት ምንድን ነው? ስድብ። አንድ ሰው ሊያስተምር ሲፈልግ መጥቶ ነው ስድብ ነው ለእሱ ማስተማር ማለት። አቅሙ ካለ ታስረዳዋለህ፣ ከሌለ ደግሞ ለሚያስረዱ አካላት አሳልፈህ ትሰጠዋለህ። ትህትና ያስፈልጋል። እነሱም ቢሆኑ ሰዎች ናቸው። ክርስቲያኖችን ወደ ኢስላም መጣራት ከቻልክ ያሉ ሙስሊም ወንድሞችና እህቶችን conciliate ማድረግ እንዴት ነው የሚያቅተን እኛ? ይህንን ነው የምንለው። በጥንቃቄ ጥንቃቄ ይፈልጋል። እንደዚህ አይነት ነገሮች መልእክት ስናስተላልፍ በምን አይነት መልኩ ነው የምናስተላልፈው የሚለውን ነገር ጥንቃቄ ይፈልጋል ለማለት ፈልጌ ነው። እንግዲህ ይህን ይመስላል። ጀዛከላህ፣ ጨርሻለሁ።
ጀዛከላሁ ኸይረን። አላህ ይጠብቅ ያሕፈዘከ አላህ። እንወዳለን እናከብራለን ኡስታዛችን።
አሚን አሚን።
ሰላም ነው ወይድ?
ሰላም ነው። እንዴት ነህ? ሁሉ ሰላም ነው?
ሁሉ ሰላም ነው። ሁሉ ሰላም ነው።
ሙስሊም ነህ ወይስ ክርስቲያን ነህ?
ክርስቲያን ነኝ።
ክርስቲያን ምን? ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት?
ኦርቶዶክስ ኦርቶዶክስ።
ኦርቶዶክስ። ቅድም ያልነውን ሰማ?
አዎ ትንሽ የተወሰነ ሰማው። ያው ግን እሱን ያው መመለስ እንኳን አልችልም እኔ።
ዝም ብለህ ያዘው፣ ዝም ብለህ ያዘው። እስቲ ሰላም ለኪ ማርያም እስቲ በል።
ሰላም ለኪ ማርያም።
ሰላም እልሻለሁ ማርያም ማለት ነው። እስመ ኮንኪ ለአብ መዓርቱ።
እስመ ኮንኪ ለምንድን ነው ልታስብለኝ የፈለግከው?
No፣ አይ ላስብል የፈለግኩት ያዘውና ከዛ በኋላ ትጠይቃለህ ጊዜ።
በአንዴ አያያዝም እኮ፣ ይሄ ደግሞ ግዕዝ ስለሆነ መቼም አሁን ስላሉ
ሰላም ለኪ ማርያም እስመ ኮንኪ ለአብ መዓርቱ
Record አድርጎትና
Record አድርገው፣ አዎ record አድርገው እና እንትን በለው። ስጀምር ንገረኝ። እሺ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ጀማል እንዴት ነህ? ሰላም ነን አለ። እሺ record አድርግ። ሰላም ለኪ ሰዓታት ላይ ነው ያለው። ሰላም ለኪ ማርያም እስመ ኮንኪ ለአብ መዓርቱ ለወልድ ወላዲቱ ይላል። ለወልድ እናቱ ነሽ፣ ለአብ ደግሞ መዓርቱ ነሽ፣ ሚስቱ ነሽ ይላል። ይሄ መጀመሪያው ነው ራሱ ማለት ነው። ይሄ ሰዓታት ላይ ነው የምታገኘው። ቀጥሎ ይሄ መልክ በእንተ እግዝእትነ የሚለው መጽሐፍ ላይ ለመርገትኪ ስጋኪ ለሚለው ላይ ሰላም ለኪ ማርያም ለአብ መዓርቱ ይላል።
ለአብ ሚስቱ ነሽ ሰላም እልሻለሁ ይላል። መጽሐፍ አርጋኖን ምዕራፍ 1 ቁጥር 10 ላይ የአብ ሚስት የምትሆን የእመቤታችን ምስጋና ለመጽሐፍ እንድንጀምር ይላል። አማርኛው የአብ ሙሽራ ብሎ ነው ያስቀመጠው። ማርት ማለት ሚስት ማለት ነው። እንደገና ደግሞ ቱርቱሊያ የሚባለው On Monogamy በሚባለው መጽሐፉ chapter 8 ላይ ማለት ነው፣ 8 ላይ ምንድን ነው የሚለው? ማርያም አለ ድንግልና ሚስትም ናት ይላል። ድንግልም ናት ሚስትም ናት ይላል። ሚስትነቷ ደግሞ ለማን ነው? ለአብ ሚስት ነው ይላል ራሱ። እና ይሄ ነገር እንዴት ነው? ሚስት ሲባል ከምን አንጻር ነው ሚስት የተባለችው ማርያም? ለኢየሱስ እናት ሲባል ስለወለደችው እና ሚስት ለምን ተባለች ነው ጥያቄው። Record አድርገውና ያዘው።
እሺ፣ ይዘዋለሁ ይዘዋለሁ። ግን አይ ሚስት ሲባል መቼም ያው እርሶ ከዚህ በፊት ያው ክርስቲያን እንደሆኑ ኦርቶዶክስ እንደሆኑም አውቃለሁ እና አልጠየቁም ማለት እዛ እያሉ ይህንን ጥያቄ?
እኔ ከሰለምኩ በኋላ ነው የሰማሁት የምር ለመናገር።
ያየከው?
በሚያውቀው፣ አላህ በሚያውቀው፣ እኔ አላህ በሚያውቀው ይህንን አላውቅም ራሱ እንደዛ ነው። አሃዌ ንርግ ዲበ ሰረገላ ሚስጥር አኮኑ ታበጽሕ እስከ ሰማያዊት ሀገር። ይህንን ነበር የምናውቀው ጉባኤ ቃና ላይ፣ ታውቃለህ። አሃዌ ንርግ እስከ ዲበ ሰረገላ ሚስጥር አኮኑ ታበጽሕ እስከ ሰማያዊት ሀገር ይላል ጉባኤ ቃና። ታውቃለህ ይህንን?
አላውቀውም።
ግዕዝ አትችልም?
ግዕዝ አልችልም። እኔ ትንሽ ትንሽ እሰማለሁ እንጂ።
ንባብ ቤት ምናምን ነበርክ?
ኧረ አልነበርኩም። እኔ ገና አዲስ ነኝ።
ሰንበት ተማሪ ነህ በኦርቶዶክስ?
ገና አንደኛ ዓመት ምናምን።
ሰንበት ተማሪ። እሺ፣ ጥያቄ ጠይቀን፣ የፈለከውን ጥያቄ ጠይቅሽ።
እኔ እዚህ በእናንተ አስተምሮ ልጠይቅ የፈለግኩት ስለ አደም ነው። አደም ከገነት ለምንድን ነው የወጣው?
አደም የወጣው ከገነት ያው አስቀድሞ አላህ ስለወሰነበት፣ ጀነት እንዲኖር እኮ አይደለም የተፈጠረው። ሲፈጠር ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ እንደዛ ነው። አላህ ለመላእክት ሲነግራቸው ምንድን ነው ያለው? እኔ በምድር ላይ ምትክን አድራጊ ነኝ ነው ያለው። በምድር ላይ መተካካት እንዲኖር፣ አንዱ ሲወለድ አንዱ የሚተካበት ነገር አድራጊ ነኝ ብሎ ነገራቸው ማለት ነው። እና አደምና ሙሳም ሲከራከሩ ምንድን ነው ያለው? ከገነት አስወጣህን ሲለው false accusation ነው፣ የሐሰት ክስ ስለሆነ ምንድን ነው እንዴት እንደዛ ትለኛለህ? አላህ እኔ ከመፈጠሬ ከ40 ዓመት በፊት በወሰነብኝ ነገር እንዴት ትጠይቀኛለህ? አለ። አላህ አደምን የጠየቀው በመብላቱ እንጂ ከጀነት በመውጣቱ አይደለም። ጀነት መውጣት የሚባለው ነገር አላህ አስቀድሞ የወሰነው ነገር ነው። ስለዚህ አደም ሙሳን ምን አለው? ረታው ይላል። ጀነት ውስጥ ኖረም አልኖረም መውጣቱ አይቀርም። ራሱ ጀነት ለጊዜው ለፈተና ነው የገባው ራሱ እንጂ መውጣቱ አይቀርም ነበረ ራሱ ማለት ነው። ለዘላለም እንዲኖር አይደለም የተፈጠረው ራሱ ጀነት ውስጥ ማለት ነው። ምክንያቱም ሞት የሚባለው ነገር መሞቱ አይቀርም። አደም ሞት የሚባለው ነገር በተፈጥሮ የነበረ ነገር ነው ራሱ። ሞትና ሕይወትን ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ የትኛ ስራችሁ ያማረ መሆኑን ሊፈትናችሁ ሕይወትና ሞትን የፈጠረ ነው ይላል። ሞት የሚባለው ነገር ምን እንደሆነ ያውቅ ነበር አደም። ስለዚህ ኢብሊስ መጥቶ ምንድን ነው ያለው? አይተው ከሆነ እንደ መላእክት ዘውታሪ ትሆናላችሁ ይህን ዛፍ ብትበሉ አለው። ጓጓ። አየህ፣ እሱ በተፈጥሮ ውስጥ መዋቲነት የሚባል ባህሪ ነበረው። ከዛ ዛፉ ጋር መጣና ዛፉን በላ ማለት ነው። ሲበላ ግን ዋሻቸው ማለት ነው። ዛፉን ብትበሉ ለዘላለም እንደ መላእክት ነዋሪዎቹ ናቸው። ከዛ ደግሞ የማይጠፋ ንግስና አላቸው አለ። አደምና ሐዋ ንጉስ ናቸው፣ ነገስታት ናቸው። በምን ላይ? በእንስሳ ላይ ነገስታት ናቸው። ግን ንግስናቸው ልክ እንደ አላህ የማይጠፋ ንግስናን ነበር የፈለጉት የነበረው። ለዘላለም በቃ ለዘላለም እየኖሩ ለዘላለም እንስሳትን እየገዙ ለመኖር ነበር የሚያስቡት የነበረው። ከዛ ግን ዋሻቸው፣ የመዘውተሪያ ዛፍ ነው ብሎ አላቸው ይላል። ግን አልሆነም፣ ዋሻቸው ራሱ ማለት ነው። እና ከዛ አላህ እንትን አለው፣ አስወጣው። ከወጣ በኋላ ግን ንስሐ ገባ። ይቅር በለኝ ከከሳሪዎች እሆናለሁ። ምክንያቱም አላህ ዛፉን ብትበሉ ምን ትሆናላችሁ ነው ያላቸው። አደምና ሐዋን ሱረቱ በቀራ ምዕራፍ 2 ቁጥር 36 ላይ ምንድን ነው ያላቸው? ከስር ሲጻፉልኝ ምንድን ነው ያላቸው? አደምና ሐዋ ምንድን ነው ያላቸው? ዛፉን አትብሉ፣ ከበላችሁ ግን አላቸው አትቅረቡ ትሆናላችሁ፣
ከበደለኞች።
አዎ፣ ከበደለኞቹ ትሆናላችሁ ነው ያላቸው። አየህ፣ ያንን ዛፍ በመብላታቸው በማመጻቸው የሚጠብቃቸው ከበደለኞቹ ያለው ቅጣት ነበር የሚጠብቃቸው የነበሩ። ከዛ እነሱ ምን አደረጉ? ባትምረን ከከሳሪዎቹ እንሆናለን ብለው ይቅርታ ጠየቁት አላህን። አላህም ደግሞ ይቅርታቸውን ተቀበለ ማለት ነው። ከዚህ በኋላ አሁን አይቀጡም እነሱ፣ በዛ ከበደለኞች አይሆኑም ማለት ነው። ይሄ ነው እዛ ጋር አልቋል። አደምና ሐዋ ጋር ራሱ ማለት ነው። በክርስትና አዳምና ሔዋን ከጀነት የተባረሩት ምን አድርገው ነው?
ቆይ አንዴ እዚች ጋር እንጨርሰውና እኔ የምለው አሁን ያንን ዛፍ ከበላችሁ አለ፣ አደም ሆይ አንተ ከነ ሚስት በገነት ተቀመጥ ካለው በኋላ ከእርሷ በፈለጋችሁ ስፍራ ብሉት ነው ያለው። ግን ይቺን ዛፍ አትቅረቡ አለ፣ ከበደለኞች ትሆናላችሁና ነው የሚለው መሰለኝ።
ከበደለኞች ትሆናላችሁ ነው ያለው እንጂ ዛፉን ስለ
በደለኝነት ምንድን ነው? አሁን ለምሳሌ በደለኝነት ምንድን ነው? ያንን ዛፍ ከበሉ በኋላ ነው አይደለ?
በደል ማለት ማመጽ ማለት ነው። ራሱ አላህ ላይ ማመጽ ራሱ በደል ነው እኮ ራሱ። በደል ሶስት አይነት በደል አለ አይደል? የሰው ሀቅ መንካት አለ፣ የአላህ ሀቅ መንካት አለ፣ እንደገና ደግሞ የራስ ሀቅ አለ። የራስ ሀቅ ምንድን ነው? ለምሳሌ አልኮል መጠጣት፣ የኸምር መጠጣት፣ የአሳማ ስጋ መብላት ራስን የሚጎዳ ነገር ነው፣ የተከለከለ ነገር ነው። እሱ የራስ ሀቅ ይባላል። የሰው ሀቅ ደግሞ ማለት መሳደብ፣ ማማት፣ ሰው መደብደብ ምናምን የመሳሰሉ ነገሮች የሰው ሀቅ ይባላሉ። የሰው ገንዘብ መስረቅ ምናምን የመሳሰሉ ነገሮች ማለት። የአላህ ሀቅ ደግሞ የሚባለው ደግሞ አላህን ማምለክ ሲገባ ለፍጡራን የምታመልከው ነገር፣ አላህ ደግሞ ሲያዝ እሺ ብለህ መታዘዝ ማለት ነው። በተቃራኒው ደግሞ ያንን ትእዛዝ ስታስተባበልና ስታምፅ አላህ ይጠብቅህ፣ በደለኛ ትባላለህ ማለት ነው። ስለዚህ አደምና ሀዋ ከበደለኞች ትሆናላችሁ አለ። በደለኞች ደግሞ የተዘጋጀላቸው ደግሞ ምን አለ? ቅጣት አለ። ስለዚህ እንዳይቀጡ ከከሳሪዎቹ እንዳይሆኑ ንስሐ ገቡ ማለት ነው። ወደ አላህ በንስሐ ተመለሱ ማለት ነው እነሱ። ስለዚህ ከዚህ በኋላ አይቀጡም፣ ቅጣት የሚባል ነገር የላቸውም ማለት ነው አደምና ሀዋ።
አይ፣ እዚህ ጋር ለያዝክና እኮ በገነት ተቀመጡ ካለ በኋላ ያንን ዛፍ ከበሉ በኋላ አይደለ ከገነት የወጡት?
አዎ፣ እሱ ምንድን ነው? ሰበብ ነው ራሱ፣ ግን ሰበብ ነው ራሱ ሰበብ ነው እንጂ እንትኑ ውጤቱ አላህ ቀደም ብሎም ዛፍ በሉም አልበሉም መውጣታቸው አይቀርም ማለት ነው። ምክንያት ነው ያ የሆነው እንጂ።
ማለት እንደዚህ አይነት አስተምረዋል። እንደውም ቁጥር 37 ላይ
እኛ ጋር የኢስላም አስተምህሮት እንደዛ ነው።
እንደውም እኮ ሰይጣን አዳለጣቸው ነው የሚለው መሰለኛ 36 ላይ።
አዎ፣ ያዳለጣቸው በእንትና በማሳሳት ምክንያት ነው የሆናቸው ሰይጣን ምክንያት ሆናቸው።
እኮ ከነበሩበት ድሎት ደግሞ አወጣቸው ነው የሚለው መሰለኝ።
ድሎቱ ነው፣ ከድሎቱ ነው፣ ከጀነት ውስጥ ሳይሆን ከምቾቱ ነው ያወጣቸው እሱ።
እኮ ምቾቱ ማለት ገነት ውስጥ መኖሩ አይደለ?
አይደለም። ድሎት የሚባለው ነገር ምግብ ነው። ብሉ የተባሉት ምግብ ነው ራሱ። ከዛ ውስጥ ነው አደም ያወጣቸው። ከዛ ውስጥ አውጥቶ የኛው
ስለሚበሉ ብቻ ነው ድሎት ያላቸው፣ ምቾት ያላቸው ማለት ነው በገነት።
ሁለት ዛፎች አይደለ የተባሉት? አንደኛ አትብሉ የተባሉት አለ። ሁለተኛ ነገር ደግሞ ብሉ የተባሉ ምቾት ያለው እና ድሎት ያለው ዛፍ ደግሞ አለ። ብሉ የተባሉትን ትተው አትብሉ የተባሉትን እንዲያደርጉ ያዳለጣቸው ማን ነው? ኢብሊስ ነው። እንደዛ ነው እንትኑ ጥቅሱ።
ከነበሩበት አወጣቸው የሚለው ምኑ ነው ታዲያ? ከገነት ማውጣት
ከድሎቱ ነው፣ ከነኤማው። ነኤማው ደግሞ ዛፉን መብላት ነው። ዛፉን መብላት ነው። ዛፉን መብላት፣ ዛፉ ከነበረው ዛፍ፣ የሚበሉት የነበረው ዛፍ ራሱ ነኤማ ነው። ራሱ ድሎት ነው። ድሎት የተባለው ነኤማው ነው። ጸጋ ነው የሚለው የአረብኛው። ጸጋው ያንን ዛፍ መብላት ነው። የተከለከሉት ዛፍ አለ። ከዚህ ከተከለከሉት ብሉ ከተባሉት ዛፍ ወደ አትብሉ ወደ ተባሉት ዛፍ ያሸጋገራቸውና ያሳሳታቸው ማን ነው?
እሱ ዲያብሎስ ነው፣ ሰይጣን ማለት ነው።
ከዛ በኋላ ማለት ነው ንስሐ ከገቡ በኋላ ምን አላቸው? ከዛ በኋላ ምን በሉ አላቸው? ንስሐ ከገቡ በኋላ ምን በሉ አላቸው? ንስሐ ከገቡ በኋላ ይቅርታ ካረገላቸው በኋላ ከፊሉ ለከፊሉ ጠላት ሲሆን ምን በሉ አለ? ከእርሷ ምን በሉ አላቸው አላህ።
ማን ነው የሚለው?
አላህ ነው ውረዱ ያላቸው አይደለ?
እኔ እንጃ አላህ መሆኑን እዚህ ጋር ትንሽ ግልጽ አልሆነልኝም። እና
ውረዱ አልናቸው ይላል እኮ፣ ውረዱ አልናቸው ይላል እኮ።
አዎ ይላል። ከፊላችሁ ለከፊሉ ጠላት ሲሆኑ ውረዱ። አዎ።
ውረዱ አላቸው አላህ። አየህ፣ ውረዱ ያላቸው ነገር መጀመሪያ ማስቀድመውም አላህ እንደሚያወርዳቸው ቃል ገብቷል። ራሱ ለመላእክትም ያላቸው እሱ ነው። በምድር ላይ እንዲኖሩ ነው እንትን የተባለው። ለዛ ነው አደምና ሀዋ ጋር አደም ማን ነው ሙሳና አደም በሚከራከሩበት ሰዓት ላይ የነበረው ነገር ከ40 ዓመት ከመፈጠሬ ከ40 ዓመት በወሰነብኝ ነገር እንዴት ትጠይቀኛለህ አለ። ስለዚህ ከጀነት መውጣቱ አደምን የሚያስጠይቀው ነገር አይደለም። ለምን አስቀድሞም እንደሚወጣ ተወስኖበታል ራሱ ማለት ነው። የእሱ ድርሻ የለበትም። የእሱ ድርሻ ያለበት ነገር ምንድን ነው? ዛፉን መብላት ወይ አለመብላት ነው። አላህ ላይ መታዘዝ ወይም ማመፅ የሚባለው ነገር ነው ያለው እንጂ በተፈጥሮ የሰው ልጅ የተፈጠረበት ዓላማና ኢላማም ሱረቱ በቀራ ምዕራፍ 2 ቁጥር 30 ላይ ምድር ላይ እንዲኖር ነው፣ ጀነት ውስጥ እንዲኖር አይደለም። አደምና ሀዋ በጀነት ውስጥ የተከተቱት ለፈተና ብቻ ነው ራሱ ማለት ነው። ፈተናውን ቢያልፉም ባያልፉም መውጣታቸው አይቀርም ማለት ነው። ፈተናውን ወድቀውም ከዛ በኋላ ንስሐ ገብተውም አየህ የጉዳዩ የሆነ ነገር እዛ የጀነት የመኖር የመጀመሪያ ዓላማ ቢኖራቸው ንስሐ ሲገቡ ወዲያው ይመልሳቸው ነበር። ንስሐ ከገቡ በኋላ ይቅር ካላቸው በኋላ ግን ውረዱ አላቸው ይላል። ለምን? መጀመሪያውንም የተፈጠሩበት ዓላማና ኢላማ ጀነት ውስጥ እንዲኖሩ ሳይሆን ጀነት ውስጥ የሚገቡት ለፈተና ነው፣ ምድር ላይ እንዲኖሩ ነው። ከዛ አንጻር ነው።
እንትን ማለት ተተኪ አድርገን ፈጠርናቸው ብሎ ሲናገር ለመላእክት በዚያን ጊዜ የፈጠራቸው በምድር ላይ አይደለም፣ በገነት ውስጥ ነበረ።
አይደለም የተፈጠረውማ እዚሁ ነው የተፈጠረው፣ ምድር ላይ ነው የተፈጠረው።
Okay፣ ከዛ በኋላ ነው ወደ ገነት የተመለሰው።
ገባው ይላል። አዎ፣ በጁማ ቀን ነው የገባው ጀነት። በጁማ ቀን ጀነት ገባ እንጂ የተፈጠረው ከምድር አፈር ነው፣ ምድር ላይ ነው የተፈጠረው ራሱ ማለት ነው። እና ሲፈጥረው መላእክቶችን ተጠሪዎች አድርጎ እንደውም ስም አውጡለት ስም አውጡ፣ ለነገራት ስሞቹን አስተምሩ ምናምን ነገር ሲላቸው አደም ግን ለአደም አስተምሮት ነበር ነገራትን ስም ማለት ነው። እና ያንንም ቦታ ጀና ይለዋል ራሱ መጀመሪያ የነበሩበት ኢብሊስ የነበረበት፣ ኢብሊስ ራሱ መጥቶ የነበረ። ጀና የሚለው ቃል የተለያየ ትርጉም አለው ራሱ በቁርአን ውስጥ ማለት ነው። ለምሳሌ አደምን አላህ በጀና ነው የቀረጸው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ጀና ያሉት ግን መጀመሪያ መላእክቶች ተጠሪዎቹበት የነበረ ቦታ ነው። ከዛ ደግሞ የጁማ ቀን ደግሞ የገባበት ደግሞ ጀና አለ። አይ የፈተናው ቦታ ማለት ነው። ስለዚህ ከዛ አንጻር ነው። ይህን ይመስላል።
እሺ፣ እናመሰግናለን።
ግን በክርስትና አደምና ሀዋ ከጀነት የወጡት ለምንድን ነው? ምክንያቱ ምንድን ነው? እስቲ አንተ።
ያው ባስተምሮቱ ያው ያንን ዛፍ ስለበሉ ነው።
እኔ ክርስትና ውስጥ አንድ ሰው ደፍሮ ከ Bible ላይ አደምና ሀዋ ከጀነት የተባረሩት ዛፉን ስለበሉ ነው የሚል ማስረጃ ከሰጠኝ እኔ ያደንቀዋለሁ። አንድ ሰው ማምጣት አይችልም። Bible ላይ ከጀነት የተባረሩበት ምክንያት አለ። የተባረሩበት ዛፉን ስለበሉ አይደለም።
ምክንያቱ ምንድን ነው ኡስታዝ?
እኮ እሱ ነው እኮ የምልህ እኮ ብዙ ክርስቲያኖች መጽሐፋቸውን እንደማያነቡ የምታውቀው በዛ ነው። አዳምና ሔዋን ኦሪት ዘፍጥረት 2:18 ላይ ይሄንን ዛፍ አትብላ፣ መልካምና ክፉ የሚያስታውቀውን ዛፍ አትብላ፣ በበላ ቀን ግን ምን ትላለህ አለው።
ትሞታለህ።
ምን ትላለህ? ትሞታለህ ነው ያለው። ከጀነት ትወጣለህ አለው።
አይ ሞት እኮ ብዙ አይነት ሞት እንዳለ ያው እርሶ
አይ ስለ ሞት አይደለም ጥያቄ። ከገነት ትወጣለህ ግን አላለውም። ስትበላ ከገነት ትወጣለህ አላለውም። ከገነት የወጣበት የራሱ ምክንያት አለው። አዳም የወጣበትን ልንገርህ።
ለምሳሌ የግድ እርስዎ እንዳሉት ከገነት ትወጣለህ የሚል ቃል በቃል ላይጻፍ ይችላል።
አለ፣ የወጣበት ምክንያት አለ። አይ የወጣበት ምክንያት አለ። Bible ላይ ዛፉን ስለበላ ሳይሆን ዛፍ እንዳይበላ ነው።
ልጨርስ፣ እርስዎ ያው ይናገራሉ እና ሀሳቤን ልጨርስ። ከገነት መውጣቱ ራሱ ሞት ሊሆን ይችላል። አንደኛ ነገር ከገነት ትወጣለህ ሲል ራሱ ከገነት ትወጣለህ ቃል በቃል ባይጻፍ ራሱ ሞት የሚባለው ከገነት መውጣቱ ሊሆን ይችላል።
አይደለም። ልንገርህ፣ ሞት የሚባለው ሶስት አይነት ሞት አለ Bible ላይ፦ መንፈሳዊ ሞት፣ አካላዊ ሞትና ዘላለማዊ ሞት የሚባል አለ። አካላዊ ሞት ማለት ተፈጥሯዊ ነው። አዳም 930 ዓመት ነው የኖረው ዘፍጥረት 5:3 ላይ እንደምትመለከተው። ዘላለማዊ ሞት የሚባለው ደግሞ ራዕይ 21:7 ላይ ጀሀነም የሚባለው ነው። አላህ ከጀሀነም የሚጠብቀን ዘላለም ሞት የሚባለው። መንፈሳዊ ሞት የሚባለው ትንቢተ ሕዝቅኤል ምዕራፍ 18 ከቁጥር 18 እስከ 21 ላይ ብትመለከት ኃጢአት የምትሰራ ነፍስ እርሷ ትሞታለች፣ የማትሰራ ነፍስ በሕይወት ትኖራለች። የአባትን ኃጢአት በልጅ የልጅን ኃጢአት በአባት አላመጣም፣ እያንዳንዱ በገዛ ኃጢአቱ ይሞታል ይላል። አዳም በሰራው ቀን በበላው ቀን የሞተው ሞት መንፈሳዊ ሞት ነው። ስለ ገነት መውጣት አይደለም የሚያወራው። ከገነት የወጣበት ምክንያት ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 እና 23 ላይ ስትመለከተው አዳም ምንድን ነው የሚለው? የሕይወትን ዛፍ እንዳይበላ ሰይጣን በተናገረው መሰረት የሕይወትን ዛፍ እንዳይበላ ከገነት አስወጥተዋል። በልቶ ለዘላለም እንዳይኖር አለ። የሕይወት ዛፍ ለዘላለም የሚያኖር ነገር ነው። ስለዚህ ሰይጣን መጥቶ ሶስት ጥያቄዎችን ያቀረበው፣ ዛፉ የምትበሉ አይኖቻችሁ ይከፈታል፣ አንድ፣ ሁለት መልካምና ክፉን ታውቃላችሁ፣ ሶስተኛና መጨረሻ ደግሞ አትሞቱም አላቸው። አሁን በዛ ባላቸው መሰረት መብላት ጀመሩ። ከዛ መጀመሪያ መብላት የጀመሩት ምንድነው? መልካምና ክፉ የሚያስታውቀውን ዛፍ ጀመሩ። ልክ መልካምና ክፉ የሚያስታውቀውን ዛፍ ሲበሉ አይኖቻቸው ተከፈተ ይላል። እውር ነበሩ ከዛ በፊት ማለት አይደለም። የውስጥ አይኖቻቸው እንዲከፈት አደረገ። ጥሩ ነገር ነው ያደረገው። ከዛ በኋላ መልካምና ክፉን ታውቃላችሁ አለ። ኦሪት ዘፍጥረት 3:22 ላይ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ፣ አወቀ። አሁን ዳግመኛም አለ ድጋሚ አለ የመጀመሪያውን ዛፍ በልተው የተከለከለውን ዛፍ ድጋሚ ደግሞ የሕይወትን ዛፍ እንዳይበሉ እና በልተውም ለዘላለም ሕያው ሆነው እንዳይኖሩ ከገነት አስወጣቸዋል። ዛፉን እንዳይበሉ፣ የሕይወትን ዛፍ እንዳይበሉ፣ ሊበሉ ሲሉ እንዳይበሉ ብሎ ነው ከጀነት ያስወጣቸው እንጂ የተከለከሉትን ዛፍ ስለበሉ አይደለም ከጀነት የወጡት። ብዙ ክርስቲያኖች አሁን የሚመስሉት አዳምና ሔዋን ዛፉን በመብላታቸው ነው ከጀነት የተባረሩት ይላሉ። አይደለም። ዛፉን ስለበሉ ሳይሆን ሌላ አትብሉ የተባሉ ዛፍ አለ። አትብሉት ከተባሉ ሶስት ዛፎች ናቸው በ Bible። አንደኛ መልካም ብሉ የተባሉ ዛፍ አለ። ሁለተኛ መልካምና ክፉ የሚያስታውቀው ዛፍ አትብሉ የተባሉት አለ። ሶስተኛውና የመጨረሻው ደግሞ የህይወት ዛፍ የሚባል አለ። ምክንያቱም መዋቲ ሆኖ ነው የተፈጠሩት። ሞት የሚስማማቸው ሆኖ ነው የተፈጠሩት አዳምና ሔዋን። እነሱ prolong የሚያደርጉት በእናንተ በክርስትና አስተምሮት አዳምና ሔዋን ኃጢአት ሰሩም አልሰሩም ከገነት መውጣታቸው አይቀርም። 1000 ዓመት ነው ጊዜያቸው የነበረው። በእንትን ላይ ውዳሴ ማርያም ዘማክሰኞ ነው ምናምን አካባቢ ላይ አንድምታው ላይ እንደዛ ነው የሚለው። አዳምና ሔዋን ለ1000 ዓመት ነው የሚኖሩት። ከ1000 ዓመት በኋላ ይወጣሉ፣ መውጣታቸው አይቀርም ነበር። በሉም አልበሉም ራሳቸው ነው። አንዳንዶቹ እንደውም 1000 ዓመት ኖረው ሞተው ተነስተው የህይወትን ዛፍ በልተው ወደሚቀጥለው ዓለም ይሄዳሉ የሚልም ትምህርት አለ በክርስትና ውስጥ፣ በኦርቶዶክስ ትምህርት ውስጥ ማለት ነው። ታድሶ ማለት ነው። አካላቸው ታድሶ የሚበሰብስ አካል ነው። ሲፈጠሩም የሚሞት፣ እንደ እንስሳት የሚሞት አካል ነው የነበራቸው። ስለዚህ ወይ ሳይበሉም በፊት መጀመሪያ በሁለት አማራጭ ውስጥ ነው የነበሩት። ዛፉን ባለመብላት የህይወትን ዛፍ በመብላት ለዘላለም ይኖራሉ። ዛፉን በመብላት ደግሞ ወይ ደግሞ ይሞታሉ። ሁለት አማራጭ ነው ያላቸው ተብሎ ነው የሚታመነው እንጂ አዳምና ሔዋን እኮ ለዘላለም አይደለም ገነት ውስጥ የተፈጠሩት፣ ለፈተና ነው፣ ለጊዜው ነው የተፈጠሩት። ለ1000 ዓመት ነው በእናንተም ትምህርት። አዳምና ሔዋን ከገነት ከተባረሩ በኋላ ንስሐ ገብተዋል። ሶስተኛ መቃብያን ላይ ማየት ትችላለህ። ድርሳነ ገብርኤል ላይ ማየት ትችላለህ። ንስሐ ገብተዋል፣ ይቅር ብሏቸዋል ፈጣሪ። ገነት ውስጥ የሚኖሩ ቢሆን ኖሮ ተመልሰው ይገቡ ነበር ይቅር ካላቸው። በእናንተም ትምህርት ማለት ነው ከሄድም ማለት ነው። ይሄን ያለው I think ይህን ይመስላል። ሌሎች ሰዎች ደግሞ እንዲጠይቁ እስኪ እድሉን እንስጣቸው እና አንድ ጥያቄ ካለ አንድ ጥያቄ ጨምርና ሁለት ሁለት ጥያቄ ስለምንቀበል እሱን እንትን በልና ቀጣይ እንትን እንላለን።
እሺ፣ ከፈቀድክልኝ ሌላ ጥያቄ ልጠይቅና
አንድ ጥያቄ እንትን እንመርቅልህና ሁለት ጥያቄ ነው።
እሺ፣ አመሰግናለሁ። እንትን አለ ማለት ለምሳሌ በእናንተ አስተምህሮ አንድ አካባቢ ያሉት ህዝቦች መልእክተኛ ወይም መልእክቱ እስካልደረሳቸው ድረስ አይጠየቁም የሚል አስተምህሮ አለ መሰለኝ አይደለ? ልክ ነኝ? Okay። እኔ አሁን የምለው ለምሳሌ እዛ አካባቢ ያሉት ሰዎችን መልእክተኛ ለምን አይልክም ፈጣሪ ማለት ነው?
ነው፣ መልእክቱ ካልደረሳቸው እኮ ነው የምልህ። መልእክቱ ካልደረሳቸው ሰዎች አራት ሰዎች አይጠየቁም ራሱ ማለት ነው። እና ያለው ነገር አራቱ ሰዎች የቂያማ ቀን ነው የሚጠየቁት እነሱ ማለት ነው። አራት ሰዎች አሉ ራሱ ማለት ነው። እነዛ ነው ምን
በዚህም አያይዤ ምን መሰለህ ማለት ከነቢዩ መሐመድ በፊት ያሉት ነቢያት ለአንድ ወገን አይደለ የተላኩት፣ ለዓለም ሳይሆን ለተወሰነ ወገን።
እንትን ነው፣ መሀል ላይ መልእክቱ ያልደረሰው ሰው ሊኖር ይችላል እኮ። አንዳንድ ጊዜ የጤንነትም ጉዳይ አለ፣ በስነ ስርዓት understand የማድረግም ያለማድረግም ጉዳይ አለ እና የተለያየ ነገሮች ናቸው። የተለያየ ምክንያት ይኖረዋል። ምክንያቱም እሱን የሚያውቀው አላህ ነው። ለምሳሌ አሁን አንተ የኢስላም መልእክት ሰምተናል፣ ግን በትክክልም ላሰማ ትችላለህ። ፈህምና ማዕና የሚባል ነገር አለ። ፈህም ማለት ምንድን ነው የሚባለው? Understanding እና meaning ኡ ማወቅ አለብህ። እኛን እና አሁን ታውቃለህ ብለን የምናስበው መልእክቱን ሰምቷል፣ ግን አላህ ደግሞ በሚያውቀው ነገር ምናልባትም ያልገባህ ነገር ሊኖር ይችላል። ሚዲያው እንትን ያለብህ ነገር አለ። የተለያየ factor ኦች ይታያሉ። እኛ አሁን መፍረድ ምናምን ነገር አንችልም። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? አራት አይነት ሰዎች የትንሣኤ ቀን ይፈተናሉ አሉ። የመጀመሪያው መስማት የተሳነው አሉ። መስማት የተሳነ ሰው አሁን ምንም ነገር መስማት የማይችል ሰው አለ። ሁለተኛ የአእምሮ እክል ያለበት፣ የተለያየ Down syndrome፣ autism፣ ያበደ ሰው ምናምን የመሳሰሉ ነገሮችን ያጠቃላል። ከዛ ደግሞ አቅል የሳተ አረጋዊ አሉ። አረጋውያን የሚባሉት ሽማግሌዎችና አሮጊቶች የሚባሉት የጃጁ ሰዎች ከሆኑ እንደ ሕፃን ነው የሚያደርጋቸው። እነሱ አሁን መልእክት አልደረሳቸውም ተብሎ አይቀጡም። ከዛ ደግሞ በፊጥራ ላይ ሞተ ብለዋል። ፊጥራ ማለት ደግሞ ለሁለት ይከፈላል። የተፈጥሮ ባለቤት የሚባሉት ሁለት ናቸው። አንደኛ የመልእክቱን ያልሰሙ አሉ። ሁለተኛ ደግሞ ህጻናት አሉ። ለአቅመ አደም እና ለአቅመ ሐዋ ያልደረሱ ሰዎች አሉ። እነሱን የቅያማ ቀን ነው እንትን የሚለው። ስለዚህ መልእክተኛ እስከምን ድረስ የምንቀጣ አይደለንም ሲል መልእክተኛ ተልኮለት ግን የመልእክተኛው ትምህርት ምናልባት ሊበረዝ ይችላል። የመልእክተኛው ትምህርት ሊከስም ይችላል። የመሳሰሉት ነገሮች ማለት ነው። እና አሁን ኢትዮጵያ ውስጥ ራሱ ዲኑል ኢስላም አለ እኮ አይደል? የረሱል ሰለላሁ ዐለይሂ ወሰለም ሪሳላ ደርሷል ኢትዮጵያ ውስጥ። ኢትዮጵያ ውስጥ ግን ሆኖ መጥቶ ግን obscured የሆነ area ውስጥ ወደ እንትን ያሉ ነገሮች በቁማቸው የሚጸዳዱ ሰዎች ተገኝተዋል። አሁን ራሱ ወደ ሀመር ምናምን አካባቢ ላይ አሁን ራቁታቸውን ነው የሆኑት። ምናልባት መልእክትም ላይደርሳቸው ይችላል። ራቁታቸውን የሆነ ነገር ብቻ ጡታቸውንና የተወሰነ private part ኣቸውን ብቻ ይሸፈኑና ሌላው ነገር ክፍት ነው። እንደዚህ አይነት ሰዎች አሉ። በቁማቸው የሚጸዳዱ ሰዎች አፍሪካ ውስጥ ተገኝተዋል። በቁማቸው የሚጸዳዱ ሰዎች፣ ቁጭ ብለው እንኳን እንትን የማይሉ ሰዎች አሉ። እንደዚህ እንደዚህ አይነት ሰዎች አሁን ለምንድን ነው አላከም ሳይሆን ተልከዋል መልእክተኞቹ። ያለውን ነገር የመልእክተኛ የነበረውን እንትን intensively በረጅም ጊዜ ርቀት ውስጥ ሲሄድ ምናልባትም እንትን ብሎ ሊሆን ይችላል። ራሱ ያ ቦታ ተበርዞም ጠፍቶም ሊሆን ይችላል። Sustain አድርጎ ወይም saturate አድርጎም ሊሆን ይችላል። ከዛ አንጻር ላይ የሚታየው ማለት ነው። አላህ ነው የሚያውቀው ያንን ነገር ማለት ነው። መጨረሻ ላይ ግን እንዳልኩ የተለያየ factor ኦች ይታዩለታል ማለት ነው። አራት አይነት ነው አምስት አይነት factor ኦች አላህ የቂያማ ቀን ያንን ሰው ያይለታል ማለት ነው። Environmental factor የሚባል አለ፣ ኡዝር የሚባል ነገር አለ። ስለዚህ የመጀመሪያው የአእምሮ ችግር ያለባቸው ተጽዕኖዊ ምክንያት የሚባለው influenced factor የሚባል ይታይላቸዋል። ጤነኛ አእምሮ መልእክቱ ያልሰሙ ሁኔታዊ ምክንያት ወይም conditional factor ይታይላቸዋል። ከዛ የአካባቢ ጫና የበዛበት አካባቢ ምክንያት environmental factor ይታይላቸዋል። ለዛ ነው በሱረቱ ኢስራ ምዕራፍ 17 ቁጥር 165 ላይ ከመልእክተኞች በኋላ ለሰዎች በአላህ ላይ አስረጂ እንዳይኖር አብሳሪዎችና አስጠንቃቂዎች የሆኑ መልእክተኞችን ላክን። አላህ አሸናፊና ጥበበኛ ነው ይላል። አስረጅ ለሚለው ቃል የገባው ቃል ሁጃ ነው። ሁጃ ማለት ፍርድ ነው። ራሱ አስረጅ ከቆመበት አንድ ሰው መልእክቱ ከቆመበት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአላህ መልእክተኛም እንዲህ አሉ፣ ምክንያትም እንደ ማቅረብ አላህ ዘንድ ተወዳጅ የሆነ ነገር የለም አሉ። ኡዝር አላህ በምክንያት መጽሐፍቶችን አወረደ መልእክተኞችንም ላካል። ኡዝር ማለት ምክንያት ነው። አላህ ያለ ኡዝር ማንንም አይቀጣም፣ ማንንም አይቀጣም። ኡዝር ያስፈልጋል ራሱ ማለት ነው። እና ምን ያህል ፍትሐዊ አምላክ መሆኑን ነው የምትረዳው ማለት ነው። በሱረቱ አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይ ስትመለከት እንደዛ ነው የሚለው። በልባችሁ እያወቀ በሰራችሁት ነገር ኃጢአት ይሆንባችኋል፣ ግን ልባችሁ ሳያውቅ በምትሰሩት ነገር ሁሉ ኃጢአት አይሆንባችሁም አለ። አንድ ሰው አሁን ለምሳሌ መዋሸት ሀራም ነው ብለህ ሳትነግረው ቀርተህ ምንም ነገር የማያውቅ ከሆነ ሀራም ነው የሰራው፣ ነገር ግን ሀራም ሰርታል ብለዋል አይቀጣውም። ለምሳሌ አንድ ሰው ዝም ብሎ በቃ ኒካ ምን እንደሆነ ጋብቻ ምን እንደሆነ የማያውቅ ሰው ዝም ብሎ ከአንድ ሴት ጋር ተገናኝቶ ዝም ብሎ ተራክቦ እያደረገ ቢወልድ እናንተን ቢል ከዛ በኋላ ዝሙት ሰርታል ተብሎ አላህ ዘንድ አይጠይቅም። በኋላ ላይ ለምን ዝሙት ሀራም ነው፣ ይሄ ነገር ፈሳድ ነው፣ ይሄ ነገር እንትን ነው ተብሎ በግድ ማን ነው በትምህርቱም በደንብ ማስተማር አለበት። አንድ ሰው የግዴታ ማስተማር አለበት። በዚህ ደረጃ ነው የምናስተምረው። ይህን ይመስላል።
ማንሳት የፈለግኩት ግን ከዚህ ከነቢዩ መሐመድ በፊት ያሉትን ስለዛ መልእክተኞች ነበረ ሀሳቤ ወደዛ ለመውሰድ ነበረ።
ውሰደው ከፈለግ።
አዎ፣ ማለት አሁን ከነቢዩ መሐመድ በፊት ያሉት ነቢያት ለአንድ አካባቢ አይደለ የተላኩት፣ ለዓለም በሙሉ አይደለም አስተምሯቸው፣ የሆነ ቦታ የተወሰነ ነው። እንግዲህ አሁን ይህንን ስመለከት እኔ የተረዳሁት አረዳዴ ምን እንደሆነ ታውቃለህ ዋይድ? አላህ ለሆነ መልእክተኞች ማለት ለሆነ አካባቢ ላሉት ሰዎች መልእክተኞችን ይልክና እነሱን ያስተምራል። Okay፣ እነዛ ሰዎች በቀጥተኛው በአምላክ መንገድ ሊሄዱ ይችላሉ። ግን ሌሎቹን ወገኖች ግን ለምን ተወ? ማለት አሁን ለምሳሌ ጣዖትን ሊያመልኩ ይችላሉ።
እንደላከ ነው አላህ የሚናገረው በሱረቱል ኢስራ፣ በሱረቱል ነህል ምዕራፍ 16 ቁጥር 36 ላይ በየህዝቡ ሁሉ አላህን አምልኩ ጣዖታትን ራቁ ብለን መልእክተኛ ልከናል የሚለው አላህ።
በየህዝቡ ልኳል። በተለያየ መንገድማ ተልኳል እኮ፣ በተለያየ ዘመን ተልኳል። አሁን ለምሳሌ ኢሳና መሐመድ መካከል ያለው የአመታት ርቀት መቼም ይታወቃል አይደለ? ቢያንስ ወደ 500 ዓመታት ይባላል። እና አስበዋል። አሁን ኢሳ ከሄደ በኋላ 500 ዓመት ሙሉ አልተላከም። ያ የኢሳ ትምህርት ግን የሆነ የተወሰነ የሆነ አካባቢ ላይ ብቻ የሚያስተምር
Parallel የተላኩ አሉ። አሁን ለምሳሌ እንደዛ ሳይሆን parallel የተላኩ አሉ። አሁን እንትኑ prologue ኡ መጥቶ ረሱል ሰለላሁ ዐለይሂ ወሰለም የመጨረሻ final revelation ስለሆነ ነው እንጂ parallel ለምሳሌ ኢሳ ከመምጣቱ በፊት በኢሳ ዘመን ውስጥም የተላኩ ሊኖሩ ይችላሉ። አናውቅም። እነ ቡድሃም ሊሆኑ ይችላሉ፣ እነ ሺንቶም ሊሆኑ ይችላሉ፣ ኮንፊሽየስም ሊሆኑ ይችላሉ፣ እነ ታኦ እነሱም ራሳቸው መልእክተኛ ሊሆኑ ይችላሉ። አናውቅም።
አይ፣ የመላክና ለመላኩ ጉዳይ ሳይሆን የነዛ መልእክተኞች እኮ አሁን ጠቅለል ተደርጎ ሲነገር ለአንድ አካባቢ ብቻ ነው የሚጠቅመው እኮ። የኢሳም ይሁን ከኢሳ በኋላም ሌሎች መልእክተኞች ቢመጡ
ተልኮላቸዋል። ምን እንደሆነ አናውቅም። በኢሳ ለበኒ እስራኤል ነው የተላከው፣ ለእስራኤል ልጆች ነው የተላከው። በሌላ ቦታ ደግሞ እንደዚሁ ተልኮላቸዋል። ይሄ የራሳቸው ተልኮላቸዋል። በየህዝቡ ሁላ ማለት ነው። ህዝብ ሲባል ምን ማለት ነው የሚለው ሰፋ ያለ ነገር የሚፈልግ ነገር ነው። ነገር ግን አላህ ፍትሐዊ ነው። ዋናው ነገር መልእክተኛ ተልኳል ነው። በየህዝቡ ሁሉ ውስጥ ልክ ያለው ካለ ልኳል ነው ብለን የምናምነው። እንዴት ነው የላከው? ኢትዮጵያ መቼ ነው የላከው? እንዴት ነው ምናምን የሚለው ነገር አናውቀውም። እኛ ራሳችን እውቀቱ የለንም። በዝምታ የታለፉ ነገሮች በዝምታ ነው የምናልፈው። አላህ በቁርአን ውስጥ በሱረቱ ኒሳ ምዕራፍ 4 ቁጥር 164 ላይ በአንተ ላይ የተረክናቸው መልእክተኞች ልከናል፣ በአንተ ላይ ደግሞ ያልተረክናቸው መልእክተኞች ልከናል። በረሱል ሰለላሁ ዐለይሂ ወሰለም ላይ የተተረኩ ነቢያቶች እከሌ እከሌ ናቸው ተብሎ 24 ተነግረውናል። አደም ተነግረውናል፣ ኑህ ዓለይሂ ሰላም፣ ኢድሪስ ተብለናል፣ ኤልያስ ተብለናል፣ ኤልሳ፣ ሙሳ ምናምን ተብሎ ተዘርዝረዋል። ግን በአንተ ላይ ደግሞ ያልተረክናቸው አለ። ዋናው መተረኩ ነገር ምንድን ነው የሚያስፈልገው ስንል በሱረቱ ሁድ ምዕራፍ 11 ቁጥር 85 ላይ ለምዕመናን መገሰጫና ማስታወሻ ይሆን ዘንድ ነው። ከመልእክተኞቹ ወሬ ተፈላጊውን በአንተ ላይ የምንተረክበት ምክንያት ለምዕመናን መገሰጫና ማስታወሻ ነው። እነዛ ህዝቦች ተልኮላቸው መልእክተኛ ተልኮላቸው መልእክተኛ ሲመጣላቸውና ሲያስተባብሉ የደረሰባቸው ቅጣት አለ። ያ ቅጣት አሁን ደግሞ final የሆነ መልእክተኛ መጥቷል። ለመጣው መልእክተኛ የቂያማ ቀን ትልቅ ቅጣት ተዘጋጅቷል፣ ያንን ባለመቀበል። በተቃራኒው ደግሞ ያንን መልእክተኛ የተቀበለ ሰው፣ መልእክቱን ሪሳላውን የተቀበለና መልእክቱን የተቀበለ ሰው ደግሞ የሚያገኘው ወሮታና አጸፌታ፣ ምንዳና ትሩፋት፣ ስርጉትና ትርሲት ካላህ ዘንድ እንዳለ ለማመላከት እንጂ ለመናገር ፈልጎ አይደለም። ወደኋላ የነበሩትን አይተህ ከሆነ ታሪካቸውን እኮ ስለ ኢብራሂም ዓለይሂ ሰላም ይነግርና ኢብራሂም መች ተወለደ፣ እናትና አባቱም እነማን ናቸው ምናምን የሚለውን ዝርዝር አይነግረንም አለ። ኢብራሂም የሚባለው መልእክተኛ በወቅቱ የነበሩ ሰዎች ምን እንዴት አድርገው መልእክቱ እንዳስተባበሉት፣ ምን እንዳደረጉት የሚናገረው አሁን ለዚህ የተላከው መልእክተኛ ሰዎች እንዴት መቀበል እንዳለባቸው፣ ኑህ ዓለይሂ ሰላም የሚባለው፣ ሉጥ ዓለይሂ ሰላም የሚባለው ሲቀበሉና ሳይቀበሉ በህዝቦቻቸው ምን እንደደረሰባቸው ለማሳየት ነው። ያ ነገር ምንድን ነው የሚለው መጨረሻ ላይ ለምዕመናን መገሰጫና ማስታወሻ ነው አለ። ምዕመናን ከዚህ ነገር ትምህርት እንዲያገኙበት እንጂ ልክ Bible ላይ እንደምታየው ነገር እከሌ እከሌን ወለደ፣ እከሌ እከሌን ወለደ ብሎ የዘር ሐረግም አይናገርም ራሱ ማለት ነው። የሰው እድሜ የሚናገረው የአንድ ሰው እድሜ ብቻ ነው። እስቲ ንገሩኝ ጀማ፣ አንድ ሰው ብቻ ነው እድሜው የተጠቀሰው በቁርአን ውስጥ የሚነግረኝ የአንድ ሰው እድሜ ብቻ ነው። የረሱል ሰለላሁ ዐለይሂ ወሰለም እድሜም አልተጠቀሰም። ኑህ ዓለይሂ ሰላም፣ ማሻአላህ። ኑህ ዓለይሂ ሰላም ስንት ዓመት ነው የኖረው?
950።
950፣ ማሻአላህ። በቃ ያ የሚያስፈልግበት ምክንያት አንድ በቃ ምክንያት ስለነበረው አላህ እሱን ብቻ ጠቅሷል። በተረፈ ኢሳ ስንት ዓመት ኖረ? ሙሳ ዓለይሂ ሰላም ስንት ዓመት ኖረ? ኢድሪስ ስንት ዓመት ኖረ? እንደገና ደግሞ ኑህ ዓለይሂ ሰላም ስንት ዓመት፣ አደም ስንት ዓመት ኖረ? ምንም የተጠቀሰ ነገር የለም ቁርአን ላይ። ወደ ኋላ የነበሩትን አላህ አስታውስ በማለት፣ በቁርአን አስታውስ በማለት፣ ህዝቦችን ሂድና አስታውሳቸው ይህንን ነገር በማለት አስታውስ እያለ ነው። ኢብራሂም እንዲህ ባለው ጊዜ አስታውስ እያለ ነው። የኢብራሂም ወሬ መጥቶልሃል ይላል ሲጀምር አላህ። የኢብራሂም ወሬ መጥቶልሃል ይላል። በኢብራሂም ጊዜ የተከሰተውን ነገር የዓለማቱ ጌታ አላህ መተረክ ይጀምራል። ይህ ወደ አንተ የምናወርደው የሆነ የሩቅ ነገር ሚስጥር ነው አለ። የሩቅ ወሬ ነው አለ። ገይብ ነው አለ። የሩቅ ነገር ነበ ነው አለ። ጥንት የነበረው ነገር ነው አለ። ከዛስ ምን አለ? አስታውስ ማለት ጀመረ። ማንን? ሂድና ህዝቦችን አስታውስ ሂድና ምን ብለህ እንደዚህ እንደዚህ ነገሮች ያጋጠማቸው ሰዎች ያንን መልእክት በማስተባበላቸው የደረሰባቸው ቅጣት አለ፣ የተቀበሉት ያገኙት ወሮታና አጸፌታ አለ። ስለዚህ አስታውስ እያለ በቁርአን አስታውስ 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 እያለ ነው የሚለው ማለት ነው። ከዛ አንጻር ነው የተነገረው እንጂ ያንን ነገር ወደኋላ የነበሩትን ነገሮች የተፈለጉበት ዋና ምክንያት ወደኋላ የነበሩ ከአደም ጀምሮ ነው የሚጀምረው። ለአደም እንዲህ ባለን ጊዜ አስታውስ፣ አደምን እንዲህ ያልነው ኢብሊስን ያንን ነገር የዓለማቱ ጌታ አላህ እየነገረን እየነገረን ይመጣና ቁርአን አይተህ ከሆነ አንድ ሶስተኛው ቀሶስ ነው፣ ትረካ ነው። አንድ ሶስተኛ ምንድን ነው? አቂዳ ነው፣ ራሱ ዶግማ ነው። ይሄ ምን ማመን እንዳለብህ ይነግርሃል። እመኑ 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 የሚል ነገር። ከዛ ደግሞ አንድ ሶስተኛው ደግሞ ምንድን ነው? አህካም ነው፣ ህግጋት ነው። ይህን ታድርግ፣ ይህን አድርግ ምናምን የሚለው። አንድ ሶስተኛው እንትን ነው፣ ምንድን ነው? ቀሶስ ነው ስለ ትረካ ነው። ስለ ሶስት አይነት ነገር ነው ያለው። አላፊ ጊዜን ይነግርሃል፣ አሁናዊ ጊዜ ያለው፣ ከዛ ደግሞ መጻኢ ጊዜ ያለ ደግሞ ወደፊት ያለውን ደግሞ አላህ ይተርካል እንደገና ተመልሶ የቂያማ ቀን የፍርድ ቀን ውስጥ ጀነትና ጀሃነም የሚገቡ ሰዎች ምን እንደሚሉ፣ የጀነት ሰዎች በምን ምክንያት ጀነት እንደሚገቡ፣ የጀሃነም ሰዎች ምን ጀሃነም፣ አላህ የቂያማ ቀን ምን እንደሚል ሳይቀር ይናገራል፣ ወደፊት ያለውን ነገር ማለት ነው። ደግሞ ቂያማ ቀን ከመድረሱ በፊት ደግሞ ሰዎች አላህ ምን ይላቸዋል? ትንቢቱን ከጊዜ በኋላ ታውቁታላችኋል፣ ወደፊት ታውቁታላችኋል። ትንቢቱን ከጊዜ በኋላ ታውቁታላችሁ፣ ለትንቢት ሁሉ የሚደርስበት መርጊያ ያለው ይላል። ስለ ትንቢት ይናገራል ራሱ። ትንቢቱን ወደፊት ታውቁታላችኋል፣ የአላህ ታምራቱን ያሳውቃችኋል፣ ታውቁታላችሁ ይላል ራሱ። በአጽናፎች ውስጥና በራሳችሁ ያለውን ታምራት እስከምናሳያችሁ ድረስ፣ ቁርአን እውነት መሆን እስኪገለጥ ድረስ እናሳያችኋለናል። አሁን ዘመኑ መጣና ደግሞ በራሶቻችን ውስጥ ያለው anatomical የሆኑ ነገሮችን፣ በአጽናፍ ውስጥ ያሉ astrophysical የሆኑ ነገሮችን አላህ ያሳየን ጀመር። ለምን? ለትንቢት ሁሉ የሚደርስበት መርጊያ ያለው እያለ ይናገራል። ስለዚህ የቁርአን እንትን ዋናው ነገር የተፈለገበት ስለ አንድ ሰው ግለሰብ ታሪክ የቀበሌና የእድር መጽሐፍ አይደለም። ቁርአን የቀበሌና የእድር መጽሐፍ አይደለም። እከሌ እከሌን ወለደ፣ ከዚህኛው የዘር ሐረግ መጣ፣ በዚህ ዓመቱ ተወለደ፣ በዚህ ዓመቱ ሞተ፣ እናትና አባቱ ከዚህ የዘር ሐረግ ምናምን እንዲህ አይነት ነገር ውስጥ አይገባም ቁርአን። ቁርአን የእምነት መጽሐፍ ነው፣ የታሪክ መጽሐፍም አይደለም ከመነሻው። ያንን ያመጣበት ምክንያት ዋናው ነገር መልእክቱ ሰዎች complete way of life፣ አጠቃላይ የህይወት ዘይቤ በቁርአን ውስጥ ይዘው፣ አጠቃላይ የህይወት ዘይቤ ማለት spiritual ነገር አለው፣ መንፈሳዊ ነገር አለው ከአላህ ጋር የምትገናኝበት። ከዛ social setting እና plot አለው፣ ማህበራዊ እሴቶች አሉት፣ ከሰዎች ጋር contact የምታደርግበት፣ እንዴት መኖር እንዳለበት፣ አህላቁ፣ አደቡ፣ የጎረቤት ሀቅ፣ የቤተሰብ ሀቅ፣ የዝምድና መቀጠል ምናምን የመሳሰሉ ነገሮች አሉት። ከዛ በኋላ economical setting እና plot አለው። Economical ማለት ከብር ጋር የተያያዘ ነገር አለ። ሪባ ይሄ ነው መጥፎ ነገር ነው ይልሃል። ቁማር የተከለከለ ነው ይልሃል። ንግድ ይፈቀዳል ይልሃል። ውል ዕዳ ስትጻጻፍ መጻጻፍ አለብህ እያለ ምናምን ነገር የሚናገረው ነገር አለ። ከዛ በኋላ የዘካ concept ይነግርሃል። የሰደቃ concept ይነግርሃል። የዘካ ሂሳብ እንዴት ነው የሚወጣው የሚለው ነገር ይነግርሃል። ከዛ ደግሞ political setting እና plot አለ። ስነ መንግስት ጥናት አለ። ከእግር ጥፍር ጀምሮ እስከ ላይ እስከ አስተዳደር ድረስ universal በ local፣ በ national እና በ international ደረጃ ያለውን ምን አይነት እንትኖች centralized የሆኑ ነገሮች ምን መሆን አለበት የሚለውን፣ ሸሪያው እንዴት መመስረት እንዳለበት የሚናገር እንትን ነው። ቁርአንና ሀዲስ ላይ መሰረት ያለው ነገር አለው። ፌዴሬሽን እንዴት እንደሚመሰረት፣ እንደገና ደግሞ ያለው constitution ኑ ህገ መንግስቱ ቁርአንና ሀዲስ እንዴት እንደሆነ፣ እኛ የምንጠቀምበት government form of government theocracy እንደሆነ፣ ዲሞክራሲን አሁን አንቀበልም እኛ። ዲሞስ ማለት ህዝብ ማለት ነው። ክራቶስ ማለት አገዛዝ ነው። የህዝብ አገዛዝ አንቀበልም። Majority የሚስማማበት ነገር ትክክል ነው የሚል ነገር አቋም የለንም። ፓርላማ ውስጥ ገብተው parliamentary procedure ያሉ፣ የክልል ምክር ቤትና የተወካዮች ምክር ቤት ውስጥ ያሉ ገብተው ሰዎች constitution ውስጥ ያለውን ነገር አርቅቀው homosexuality legal ነው ሲሉ አዎ ብለህ የምትቀበል ከሆነ ስህተት ነው ያለው። ምዕራባውያኖች እንደሚያደርጉት ማለት ነው። Homosexuality right አሉ። ከዛ ከእንስሳ ጋር ጋብቻ ይቻላል። ከዛ ቀጥሎ ደግሞ ምን ብለዋል? ሰው ከእናቱ ጋር፣ ከእህቱም ጋር፣ ከሴት ልጁ ጋርም ከተስማሙ ሁለቱ ችግር የለውም ጋብቻ ይቻላል አሉ። እነ ጀርመኖች እነ ምናምን ስትመለከት። ስለዚህ እኛ ምን አንቀበልም? ከመነሻውን ሙስሊሞች ዲሞክራሲ አንቀበልም። የዲሞክራሲ መንግስት ጫና ስላደረገብን ነው ላይ የተገደደ ሰው በእርሱ ላይ ኃጢአት የለበትም ስለተባለ እንጂ form of government ኣችን የእኛ ምንድን ነው? Theocracy ነው። ቴዎስ ማለት God ማለት ነው። ክራቶስ ማለት አገዛዝ ማለት የአምላክ አገዛዝ ነው። ሸሪያችን ቁርአንና ሀዲስ ላይ ነው based ያደረገው ነገር ማለት ነው። እና ሲጀመር ራሱ ገንዘቡ ላይ ራሱ እኮ fiat money እኮ አንቀበልም እኛ፣ ተገደን ነው። የወረቀት ገንዘብ ራሱ አንቀበልም እኮ፣ ራሱ commodity money ነው፣ የሸቀጥ ገንዘብ ነው የምንቀበለው በሸሪያችን። ነገር ግን ተገደድን። የተገደደ ሰው ደግሞ በእርሱ ላይ ኃጢአት የለበትም ነው የሚለው ቁርአን። አሁን fiat money ም ራሱ አልፎ አሁን ዲጂታል እንትኖች መጥተዋል አይደል? ዲጂታል ነው አሁን እኮ፣ number ሆኗል፣ ቁጥር ሆኗል አሁን ጨዋታው ራሱ፣ ባንክ system ኡ ማለት ነው ራሱ ማለት ነው። ግን ተገደናል ራሱ፣ ፈልገን አይደለም። አንድ ሰው ብር ማስቀመጥ ቢፈልግ አሁን የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ ማስቀመጥ ይቻላል። አሁን አሁን ላይ አይቻልም። ምክንያቱም አሁን ላይ Islamic ባንኮች አሉ። ሂጅራ አለ፣ ዘምዘም አለ፣ ምናምን አለ። ኡዝር መስጠት አይቻልም በአሁን ሰዓት ማለት excuse የለውም። ነገር ግን ከሌለስ እነሱ ጋር ማስቀመጥ ትችላለህ። ብሩን አይውለድልኝ ማለት ትችላለህ። እንደና ደግሞ እንዳትጠቀሙበት ማለት ትችላለህ። በሀራም እንትን እንዳይሉት ማለት። አሁን ግን ምንድን ነው የምታደርገው? አሀ እነሱ ይጠቀማሉ። እነሱ ጋር ሄደህ ብታስቀምጥ ወለዱን አልቀበልም እንኳን ብለህ ብትል በገንዘቡ ድሃውን ይጨኩኑበታል፣ ይበዘብዙበታል። ሄደው ያበድሩበትና ከዛ በኋላ collateral ያስይዙና ሰዎች collateral ኣቸው ይነጠቃሉ። የኢትዮጵያ ንግድ ባንክ ያለውን ትልቅ የሚያክል እኮ ህንፃ ስቴዲየም ጋር የገነባው በምንድን ነው? ሰርቆ ነው፣ እንትን ብሎ አይደለም እኮ። ደንበኛ እኮ ማለት የኢትዮጵያ ንግድ ባንክ ማለት ይሄ እንትኖች ባንኮች ማለት ይሄ conventional ባንክ ማለት ይቅርታ አድርጉልኝና ምንድን ናቸው? በእንትን ነው፣ legal የሆነ አራጣ ማለት ነው። በሌላ አባባል ማለት legal የሆነ ማለት ሌብነት ማለት legal የሆነ አራጣ ማለት ነው። Interest አለ፣ compound interest ም አላቸው፣ simple interest ም አላቸው። ግን የአንተ ብር አንተ ሙስሊም ሆነ ያስቀመጥከውን ብር አውጥቶ ምን ያደርጋሉ? ድሃውን ይበዘብዙበታል፣ ራሱ ያበድሩበታል፣ አራጣ ይሰሩበታል። ስለዚህ አይፈቀድም በኢስላም ማለት ነው። ዘምዘምና ማን ነው ሂጅራ እስካለ ድረስ ማለት ነው። ከሌሉ ማስቀመጥ አማራጭ የለንም። የተገደደ ሰው በእርሱ ላይ ኃጢአት የለበትም ነው የሚለው ቁርአን። ስለዚህ ተገደን ስላለ ነው system ኡ ማለት ነው። ይህን ይመስላል ወገናችን፣ እናመሰግናለን። እስቲ ለሌሎችም ሰዎች እስቲ።
ጥሩ ነው። አይ ግን ቆይ ሀሳቤን ብቻ ላስቀምጥና ልጨርስ። ያው እኔም ማለት የፈለጉት ቁርአኑ ሀተታውን ያስቀምጠው ምናምን ሳይሆን እርስዎ እንዳሉት እንደዛ ለማለት ፈልጌ አይደለም። ግን ምንድን ነው ማለት የፈለግኩት ለአንድ አካባቢ ብቻ የተላከው ነቢይ አላህ ደግሞ ለሌላው አካባቢ ማለት ሌላ በቃ ሲያጋራ፣ አሁን ለምሳሌ ጣዖትን ሲያመልክ ሁሉ ያ ነቢያት እዛ አካባቢ ያሉት ህዝቦች ብዙ ነገሮችን ሲሰሩ ዝም ለምን እንዳለ ብቻ ነው ያልገባኝና እሱን ለማለት ፈልጌ ነው።
እናመሰግናለን። አይ ዝም አላለም፣ መልእክተኛ እንደላከ ተናግሯል።
አይ መልእክተኛ የላከው አንድ አካባቢ ላይ ነው ይላል። እንደዛ ከሆነ ይፈርሳል። ለዓለም አይልም።
ለዓለም ሳይሆን ለእያንዳንዱ ተልኳል። ግን ዓለም አቀፍ የሆነ መልእክተኛ ደግሞ አሁን ላይ ተልኳል። Universal የሆነ በሱረቱ
አይ ከዛ በፊት ያለውን
ከዛ በፊት በእያንዳንዱ በየህዝቡ ሁላ ስላለ በየህዝቡ ሁላ ልክ ያለው ካለ ልኳል ራሱ ማለት ነው። መልእክቱ ያልደረሳቸው ሰዎች ካሉ፣ አንተ ያልሰማው እኔ ያልሰማው ነገር ካለ ደግሞ አንጠየቅም ለማለት ፈልጌ ነው። በሱረቱ ኒሳ ምዕራፍ 17 ቁጥር 15 ላይ እንደዛ ነው። መልእክተኛ እስከምልክ ድረስ የምንቀጣ ሪሳላ እስካልደረሰው ድረስ አይቀጣም። ሱረቱ በቀራ፣ ሱረቱ ማይዳ ምዕራፍ 5 ቁጥር 67 ላይ እንደዛ ነው የሚናገረው።
ቅጣቱን አይደለም ማንሳት የፈለግኩት፣ ቅጣቱን ሳይሆን ለምንድን ነው ያላከው፣ ለምንድን ነው ያላስተማረው ነው እንጂ ይቀጣል አይቀጣም።
ልኳል። ልክ ያለው ካለ ልኳል። መላኩና አለመላኩን
አሁን ለምሳሌ እሺ ግልጽ እንድታደርጉልኝ የምፈልገው ነገር ለምሳሌ ከኢሳ ጋራ በአንድ ዘመን በተመሳሳይ ዘመን የተላኩ ነቢያት ይኖራሉ በእናንተ አስተምሮ በተለያየ አካባቢ ማለት ነው። አሁን ለምሳሌ
አንተ አይደለም የምትወስንለት እኮ፣ አንተ አይደለም የምትወስንለት። ይኸውልህ አንተ አይደለም የምትወስንለት። ጥያቄ መሆን አይችልም። እንደዛ አይደለም። አንዳንዴ ጥያቄው ራሱ አንተ ውሳኔ አንተን የሚመለከት ነገር አለ፣ አላህን የሚመለከተው ነገር አለ። ለምሳሌ ማለት ነው example ልስጥ። ብሉይ ኪዳን ላይ የነበረው የመጨረሻው ነቢይ ማን ነው ታስታውሰዋለህ? Example እንዲገባ።
አስታውሰው ነበረ።
ይሰማል።
ሚልኪያስ ነው።
ሚልኪያስ ነው አይደል? የመጨረሻው ሚልኪያስ ነው። አዎ። በሚልኪያስና ከሚልኪያስ በኋላ የመጣው ነብይ ማን ነው?
ያው ዮሐንስ ነው።
መጥምቁ ዮሐንስ ነው። በሁለቱ መካከል ያለው የስንት ዓመት ልዩነት አለ? የስንት ዓመት difference አለው?
ብዙ ዓመት difference አለው። ግን አሁን ይሄ እዚህ ጋር አሁን ከ Bible ጋር ከመጡ ኡስታዝ፣ ያው በ Bible አስተምሮ አንድ ነቢያት የሚላከው በዓለም ደረጃ ማለት እንደ ዓለም እንደሆነ ያው ይታወቃል ብዬ ነው በክርስትና አስተምሮ።
እስኪ አምጣና አምጣ። ከብሉይ ኪዳን ላይ የነበሩ ነቢያቶች የሚላኩት የነበረው ለዓለም ነው የሚል ማስረጃ አለ ይኖር ይሆን?
ይህንን አስተምሮ አያውቁም እርስዎ? ማለት ያው ክርስትና አይደለም፣ አስተምሮ እንደዛ እንደሆነ አያውቁም።
እንደዛ የለም። ለዓለም አይደለም ነው የምልህ እኮ። ለዓለም የሚል የለም። አያውቁም ያውቃሉ እኮ አይደለም የሚል አለ ወይ ስልህ የለም ብዬ ስልህ በ confidence ነው እያወራህ ያለሁት። ገብቶሃል? አንተ ካለ ማስረጃ ታመጣለህ። አንተ ለምትጠየቀው
ለምሳሌ አሁን
አንዴ አዳምጥ እባክህ፣ አዳምጥ። ዝም ብለህ አትደራረብ ስታወራ። ጠጅ ቤት አይደለም ያለሁበት። ለአንተ
እያወራሁ እኮ ነው።
አዎ፣ አንተ አትደራረባ፣ አትደራረብ፣ አትደራረብ። ጠጅ ቤት እዛው ነው፣ ጠጅ ቤታችሁ ውስጥ ነው ያለው። እኛ ጋር ጠጅ ቤት የለም። ጠጅ አንጠጣም ራሱ። ስለዚህ በስነ ስርዓት አውራ። አትደራረብ ነው ያልኩ። አትደራረብ፣ ሳወራ አትደራረብ።
ጠጅ ቤቱ ምን አመጣው ታዲያ አሁን?
አትደራረብ። ጠጅ ቤት ውስጥ ነው ያለው መደራረብ ያለው። ዝም ብሎ የሚያወሩት ጠጅ ቤት ውስጥ ነው ያለው። አትደራረብ ስልህ መስማት ነው ያለብህ። አቁም አሁንም። Okay። ለተጠየቀው ጥያቄ ለዓለም የተላከ ነብይ አለ ወይ ብዬ ስጠይቅህ ብሉይ ኪዳን ላይ የነበሩ ነቢያቶች ለዓለም ናቸው ወይ የተላኩት ብዬ ስልህ አልተላኩም ብዬ ስልህ አንተ ምንድን ነው አንተ ነበርክ እኮ ታውቀዋለህ አይባልም። ራሱ እኔ እዚህ ጋር ከአንተ ጋር ለማምለጥ ብዬ አይደለም ያንን ነገር ማድረገው፣ ሀቁ ስለሆነ ነው። ለዓለም ከተላኩ ለዓለም ተላኩ ነው። አሁን እኔ ከአንተ አንተ ከማወራ ጋር ብለያይ የሚያዳምጥ ሰው አለ፣ ታች ያለ ሰው አለ፣ ይታዘበኛል። አንድ ያዘልኝ። ሁለተኛ ነገር ደግሞ ምንድን ነው የሚያውቅ ሰው አለ። ሄደህ ሌላ ሰው ጋር ጠይቀህ ለዓለም የተላኩ ነቢያቶች አሉ ተብሎ ብሉይ ኪዳን ላይ የነበሩ ነቢያቶች፣ አጠቃላይ የነበሩ ነቢያቶች መጥምቁ ዮሐንስንም ጭምር ማለት ነው፣ ለዓለም ነው የተላኩት የሚል ነገር ብታገኝና ብትመጣ ትዝብቱ እኔን ነው። ከዛ በኋላ አታምነኝም። እኔ ደግሞ የማስበው ነገር ምንድን ነው፣ ዛሬ ላይ እንትን ማለት አይደለም፣ ዛሬ ላይ ማምለጤን አይደለም ማስበው፣ ነገ ጠዋት አለመታመኝ ነው ትልቁ ኪሳራው። ገብቶሃል? ከዋሸው ምንድን ነው የምታደርገው? ከዛ በኋላ ማስተምረውን ትምህርት እንደ ቁም ነገር አታየው። ያ ነው ትልቁ ነገር። እና እዚህ ጋር የለም ብዬ ስልህ አንተ የነበርክበት አይደል እንዴ ምናምን ነገር አይደለም። የለም ካልኩ የለም ነው። እኔ ራሴ በ confidence ነው የምነግርህ። ለዓለም ናቸው የተላኩት። አሁን ሙሴ ለዓለም ነው የተላከው የሚል ማስረጃ አታገኝም። ለእስራኤል ሰዎች ናቸው የተላኩት። ሲላኩ በተወሰነ specify በሆነ ነገር ነው። አሁን ያመጣሁት logic ኡ እንዲገባ በረሱል ሰለላሁ ዐለይሂ ወሰለም እና በኢሳ ኢብኑ መርየም ዓለይሂ ሰላም የነበረው ክፍተት ወይም ደግሞ የነበረው gap የ500 ዓመት gap አለ። ልክ እንደዚሁ በተመሳሳይ Bible ላይ የመጨረሻው ነቢይ ሚልኪያስ የሚባል ነቢይ ነው ብሉይ ኪዳን ላይ የነበረው። በሚልኪያስ በሚባለው ነቢይና መጥምቁ ዮሐንስ በሚባለው ነቢይ መካከል የ460 ዓመት አካባቢ ላይ ልዩነት አለ፣ difference አለ። ከ400 እስከ 460 ዓመት ምናምን የሚሉት ነገር አለ። ለምንድን ነው መሀል ላይ gap የተፈጠረው? ነቢይ ሳይላክ ለረጅም ጊዜ ለምንድን ነው የቆየው ለሚለው ማንኛውም ሰው መልስ አይሰጥም። ምንድን ነው የሚለው? እሱ የፈጣሪ ፈቃድ ነው። ለምን 400 ዓመት እንዳቆየው እኛ አናውቅም። ሂክማው ማለት ነው። አይጠየቅም ራሱ ማለት ብጠይቅም መልስ የለህም ራሱ። ለምን ፈጣሪ አንተን የሚመለከት ነገር አይደለም። ፈጣሪ ለምንድን ነው 400 ዓመት አቆይቶ በሚልኪያስና በእንትና መካከል 400 ዓመት አቆይቶ ለምንድን ነው ዮሐንስን የላከው? ለምን በተከታታይ ለምን አላከም? ለምን ከጥንት ጀምሮ ይልክ ነበር ከአዳም ጀምሮ። ለምን መሀል ላይ gap ተፈጠረ? አናውቀውም ራሱ። ልክ ኢሳ ኢብኑ መርየም ዓለይሂ ሰላምና ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በእኔና በአዳም መካከል፣ በእኔና በኢሳ መካከል ምንም ነብይ የለም ብለዋል። እንደዛ ከሆነ ለ500 ዓመት ለምንድን ነው የተቆየው ለሚለው ነገር አላህ ነው የሚያውቀው። ሱረቱ ማይዳ ምዕራፍ 5 ቁጥር I think 15 ምናምን አካባቢ ላይ ይመስለኛል። እንደዛ በመልእክተኞች መቋረጥ ጊዜ ነው የሚለው፣ ተቋርጦ እንደነበረ ነው የሚናገረው። አስጠንቃቂና አስፈራሪ መልእክተኛ መጣላችሁ እናንተ የመጽሐፉ ሰዎች ብሎ ነው የሚለው። ስለዚህ ተቋርጦ ነበረ፣ ለተወሰነ ጊዜ ተቋርጦ ነበረ። ያው ስትለካው ደግሞ የ500 ምናምን ዓመት ልዩነት አለው። የ500 ዓመት ልዩነት አለው። ኢየሱስ በ33 ነው ያረገው። ከዛ dispensation ኑ የቆየው፣ እሱ dispensation የቆየው ረሱል ሰለላሁ ዐለይሂ ወሰለም እስከሚመጡበት በ610 ላይ ነው ያለው ማለት ነው። 500 ከምናምን ዓመት ልዩነት አለው፣ difference አለው። ያ ነገር ለምንድን ነው አላህ ይሄን ያደረገው የሚለው ነገር ሂክማው የራሱ ነው። በስራው አይጠየቅም ነው የሚለው ቁርአን ላይ። እኔን የሚመለከተኝ ነገር theological factor ያላቸው ነገር፣ theological implication ያላቸው ነገር ከሆነ መልስ የሚያስፈልጋቸው ነገሮች አሉ። ፈጣሪ ለምንድን ነው በእንደዚህ አይነት ነገር ማድረግ ያለበት የሚል አይጠየቅም ራሱ ከመነሻው ነው ጀምሮ ለማለት ፈልጌ ነው። ግልጽ ነው አሁን።
አመሰግናለሁ። ዋይዴ።
Sorry ለእንትን፣ ምክንያቱም እኔ የሚደራረብ ሰው አልወድም። ለመግባባት
ጥያቄ ትንሽ አንዳንዴ የእኔ አረዳድ ነው መሰለኝ፣ ማለት እኔ ሳስረዳ ካልገባ መሰለኝ ትንሽ shift ሆኖብኛል። ለማንኛውም አመሰግናለሁ።
አይ፣ shift መሆን አለመሆን ሳይሆን ምክንያቱም ጠይቀኸኝ እያወራው ስትደራረብ overlap ይፈጠራል። Overlap ደግሞ misunderstanding ይፈጥራል፣ አለመግባባቶች ይፈጠራል። ስለዚህ አዳምጥ ምናምን ስል፣ አትደራረብ ስል እሺ ብለህ ወዲያው ነው ማቆም ያለብህ automatically። ለዛ ነው። እና ደግሞ example ኡን የሰጠው ደግሞ ጠጅ ቤት ነው ያልኩህ ደግሞ አንተ ጠጅ ትጠጣለህ ማለት አይደለም። ጠጅ ቤት ውስጥ አይተህ ከሆነ አይተሃል። እኛ ሰፈር አሁን የሆነ ጠጅ ቤት አለ እና ስናልፍ ጠጅ ቤቱ ዝም ብሎ ሰው ያወራል። ማን አዳማጭ እንደሆነ እራሱ አታየው። ዝም ብሎ በቃ ያወራሉ። አንዳንዴ ንብ ነው የሚመስል ብታይ ስትሰማ ነገር ነው። ሁሉም ሰው ያወራል ጠጅ ቤት ውስጥ ያሉ ሰዎች ማለት ነው። እና እሱ ትዝ ብሎኝ ነው። የማይደማመጡ ሰዎች ጠጅ ቤት ይባላል በኢትዮጵያ፣ በግንባር አማርኛ አይደለም መቼም ያው ታውቀዋለህ። ጠጅ ቤት አረከው ሲባል ዝም ብሎ መደማመጥ የለም ለማለት ፈልጌ ነው። Thank you። እሺ ጥያቄ ጠይቅ፣ አትጥፋ። Follow አድርገኝ ደግሞ።
ኧረ ቆይቻለሁ ካረኩ። እሺ።
በቃ ጥያቄ ሲኖር ጥያቄ list out አድርግና አምጣ። ሰው በጣም ብዙ ሰው ከሌለ ጥያቄን እንደፈለግ መጠየቅ ትችላለህ። ብዙ ሰው ካለ ቤት ውስጥ ግን እንዳልኩ አንድ ሁለት ጥያቄዎች ምናምን ነገር አስተናግድልሃለሁ። አንድ ሁለት ጥያቄ ይፈቀድልሃል። ምንም ችግር አይዞ። ይቅርታ እሺ፣ ምናልባት emotional ካረኩ፣ ስሜታዊ ካረኩ ወይም ደግሞ
እኔም እንደዛ አልተረዳሁትም። አይ።
እሺ በቃ በቃ ሻይ ቡናን በላት አፈር ሰው ነው። እስቲ ሻይ ቡና በሉት። ይሄ ልጅ ሄደ እንደ ወረደ።
ጀዛከላህ ኸይር ኡስታዝ።
አፈር ሰውን እያልኩኝ ጥለህ ትወጣለህ። እሺ ቀጥሉ። ጥያቄ ያለው ሰው።
አመሰግናለሁ ኡስታዝ። አሰላሙ አለይኩም ብያለሁ ሁላችሁ ነው። ቶማስ እባላለሁ ከክርስትና ቤተ እምነት ነው። ጥያቄ ቅድም ስትናገር አንድ ነገር ሰምቼ ነበረ። የአዳምና የሔዋን ነገር already ተወስኖላቸዋል። ቢበሉም ባይበሉም ከጀነት መውጣታቸው አይቀርም ብለህ ነበርና አዳም free will አልነበረውም